ሰላም ለእናንተ ይሁን ቅዱሳን፣ እንዴት ሰነበታችሁ? ክብር ለእግዚአብሔር ይሁን። እንደገና ደግሞ ዛሬ ሰዓቱን ጠብቀን በጊዜው ተገናኝተናል። ስለዚህ ጊዜ ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን። የባለፈው ሳምንት ትምህርት ተምረን የነበረው የዕብራውያንን 11 የመጨረሻውን ክፍል ከቁጥር 30 እስከ 40 ያለውን ክፍል ነበር። ጸሐፊው በባለፈው የትምህርት ክፍላችን ጽፎልን የነበረው በእምነት ስለተከናወኑ ነገሮች ሲሆን የባለፈው የትምህርት ክፍላችን በእምነት የሚደረጉ ነገሮችን አስመልክቶ በሶስት ዋና ዋና ክፍሎች ከፍለናቸው ነበር። በመጀመሪያ ከፍለው ነው የነበረው ክፍል እንደምታስታውሱት ከቁጥር 30 እስከ 35 ያለውን በእምነት ድል ስለመንሳት የሚያወራውን ክፍል አይተን ነበረ። ከዛ በኋላ ደግሞ ከ35 ቢ ወይም ከ35 ለ እስከ ቁጥር 38 በእምነት ደም ውስጥ ደግሞ በመከራ ስለመጽናት የሚያሳየውን ቁጥሮች ተመልክተን ነበር። ከቁጥር 39 እስከ 40 ደግሞ በእምነት የመዳንን ተስፋ ስለመጠበቅ ተመልክተን ነበር በባለፈው ሳምንት። በባለፈው ሳምንት በመጀመሪያው ክፍል እንደ መጀመሪያ ክፍል አድርገን በወሰድነው ከቁጥር 30 እስከ 35 ኤ በእምነት ድል ስለመንሳት በተነጋገርንበት ክፍል በቁጥር 30 ክፍሉ ጀምሮ የነበረው የኢያሪኮ ቅጥር 7 ቀን ከዞሩ በኋላ በእምነት ስለመውደቅ የተናገረውን ክፍል ነበር። በዚያ ክፍል ጸሐፊው የሚነግረን በእምነት የኢያሪኮን ቅጥር ወድቋል ነው ያለን። በዚህ ትዕይንት ውስጥ የተገለጠው እምነት ከፍተኛ እንደነበር ተመልክተን ነበር። የኢያሪኮን ቅጥር 7 ቀን ከዞሩ በኋላ በእውነት ወደቀ የሚለው ሐሳብ እምነቱ ታላቅ የሚያደርገው ሕዝቡ የኢያሪኮን ቅጥር በጩኸት ይወድቃል ብለው የእግዚአብሔርን ትእዛዝ በእምነት መታዘዛቸው ነበር። እግዚአብሔር ከ40 ዓመት በፊት ይህንኑ ወደ ኢያሪኮ እንዲገቡ ለመውረስ የሰጣቸው ትእዛዝ ውጡና በሰልፍ ውረሱ የሚል ነበር። አሁን ግን በሌላ አቅጣጫ በሌላ መንገድ በእምነት በጩኸት ይፈርሳል የሚለውን ስላመኑ ይህን ታላቅ እምነት አድርጎ ነበረ ባለፈው ሳምንት ያየነው ማለት ነው። በቁጥር 31 ላይ ደግሞ በኢያሪኮ ከተማ ውስጥ ስለነበረች አንዲት ረዓብ ስለተባለ ሴት እምነት አይተን ነበረ። ቁጥር 31 ላይ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም የሚለውን ሐሳብ ተመልክተን ነበር። በእምነት ድል ከነሱት ውስጥ ማለት ነው። ጸሐፊው በዚህ በቁጥር 31 ውስጥ የሚነግረን ስለ ጋለሞታይቱ ስለ ረዓብ ነው። ይቺ ሴት ያደረገችው ምንድን ነው ብለን ስንጠይቅ ሰላዮችን በሰላም መቀበሏ ነው። ይህንን ለማድረግ ደግሞ ያስቻላት እምነቷ ነው ነው የሚለን። እምነቷ ምን እንደሆነ ሲነግረን እግዚአብሔር የከነዓንን ምድር ለእስራኤላውያን መስጠቱን በእምነት ተረድታ ሰላዮቹን በሰላም መቀበሏ ነው። ሌሎቹ ሕዝቦቿ እግዚአብሔር የከነዓንን ምድር ለእስራኤላውያን እንደሰጠ ስላላመኑ በእምነት አልታዘዙም ነው። በእምነት አለመታዘዝ የሚያሳየው መረጃው እንዳላቸው፣ እሷ ልክ መረጃው እንዳላት መረጃው እንደነበራቸው ነው። ጸሐፊው ከቁጥር 32 ጀምሮ ሲነግረን የነበረው ፍጥነቱን በመጨመር ነበር። በቁጥር 32 ላይ እንዲህ ብሎ ይጀምራል። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና ብሎን ነበር። ጸሐፊው በዚህ ቁጥር ውስጥ 6 የእምነት አባቶችን በስም ጠቅሶ ከነዚያ በኋላ ሊያካትታቸው የሚፈልጋቸውን በወል ስም ነቢያት ብሎ በመጥራት ስለነዚህ እንዳልተርክ ጊዜ ያጥርብኛልና ብሎ ልክ ስብከት እንደሚሰብክ ሰባኪ ከጊዜ ጋር እሽቅድድም ሲገባ ያየንበት ክፍል ነው። በቁጥር 33 ላይ ፍጥነቱን በመጨመር ስም መጥራቱን ትቶ በእምነት አባቶች የተሰሩትን ስራዎች ብቻ በጥቂት በጥቂት በመጥቀስ ወደፊት የሚቀጥልበት ክፍል ያየነው። በእነዚህ ቁጥሮች ውስጥ ከተነሱት ሐሳቦች ለመረዳት እንደምንችለው ምናልባት ከሳሙኤል ጀምሮ እስከ መጥምቁ ዮሐንስ ድረስ ያሉትን የእምነት አባቶች በሰሯቸው ስራ ለማስታወስ የሞከረ ይመስላል። ለምሳሌ ቁጥር 33 ላይ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ ይለናል። በእምነት መንግስታትን ድል ነሱ የሚለው ሐሳብ ምናልባት 31 መንግስትን ተዋግተው መግባታቸውን የሚያሳይ ሊሆን ይችላል። ጽድቅን አደረጉ ደግሞ የሚለው የእግዚአብሔርን ሐሳብ መጥፋት ያለባቸውን በማጥፋት መውረስ ያለባቸውን ደግሞ በመውረስ አደረጉ የሚለው ጋር ሲገናኝ የተሰጠውን ተስፋ አገኙ የሚለው ደግሞ ከነዓንን መውረስ ችለው ነበር የሚለውን ያሳያል ብለን አይተን ነበረ። ከቁጥር 34 ላይ ደግሞ አንዳንዶቹ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ የሚለውንም ጠቀስ ጠቀስ አድርጎልን ነበር። እነዚህ የሚወክሉት እነማን ነው ብለን ከጠየቅን የአንበሶችን አፍ ዘጉ የሚለው ምናልባት የሚያመለክተው ዳንኤልን ነው ብለን ተናግረን ነበር። የእሳትን ኃይል አጠፉ የሚለው ደግሞ ሲድራቅ ሚሳቅና አብደናጎንን ሲያሳይ፣ ከሰይፍ ስለት አመለጡ የሚለው ምናልባት ኤልያስ ከኤልዛቤል ማምለጡን ያሳያል ላይ የመሳሰሉትን ነው ማለት ነው። ከቁጥር 35 ጀምሮ ሴቶች ሙታናቸውን በትንሣኤ ተቀበሉ ኤ ይለና ቁጥር 35 ላይ ይሄ ሴቶች ሙታናቸውን ተቀበሉ የሚለው ምናልባት በአንደኛ ነገሥት ምዕራፍ 17 ኤልያስ የሰራፕታዋን መበለት የሞተውን ልጇን ማስነሳቱን ወይም ደግሞ በሁለተኛ ነገሥት ምዕራፍ 4 የሱናማዊቷን ሴት ልጅ ኤልሳ ማንሳቱን ማስነሳቱን ሊያመለክት ይችላል። ግን ከቁጥር 35 B ጀምሮ ግን እስከ 35 አይተን የነበረው በእምነት ድል መንሳት ብቻ ሳይሆን በእምነት በመከራ ውስጥም መጽናት አንዱ የተመሰከረላቸው በዚህ የተመሰከረላቸው አባቶች እንደተመሰከረላቸው ጸሐፊው ያነሳው ሀሳብ ነበር። ጸሐፊው በእነዚህ ቁጥሮች ውስጥ ከ35 ለ እስከ 35 እስከ 38 በእምነት በመከራ ውስጥ ለመጽናት የተረከበት ወይም ያሳየን ክፍል ነው። ጸሐፊው በእነዚህ ቁጥሮች ውስጥ የእምነት ድል የሚያስነሳን ነገር ብቻ ሳይሆን በመከራም እንድንጸና የሚያስችል ኃይል ጭምር መሆኑን ያስገነዘበበት ክፍል ነው። ቁጥር 35 ለን ስንመለከት ሌሎቹ መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይለናል። ይሄ በተለይ በቁጥር 35 በአዲሱ መደበኛ ትርጉም አንብበነው ነበር። ሌሎቹ ደግሞ የተሻለውን ትንሣኤ ለማግኘት ሲሉ፣ በክርስቶስ የሚገኘውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ወይ ዋሽተው ወይ ክደው መትረፍን ሲችሉ ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። ከዚያም ነፃ ለመውጣት አልፈለጉም ይለናል። ቁጥር 36 ደግሞ ሌሎቹ መዘባበቻ በመሆን በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። ቁጥር 37 በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ድሆች ነበሩ ነው። ቁጥር 38 ዓለም አልተገባቸውምና በምድረ በዳ እና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይለናል። በባለፈው በሶስተኛነት አይተን የነበረው ከቁጥር 39 እስከ 40 ያለውን ሀሳብ ነበር። እሱ ደግሞ በእምነት የመዳንን ተስፋ ስለመጠበቅ የሚያወራው ክፍል ነው። እነዚህ ሁሉ ቁጥር 39 እንደዚህ ይለናል። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና ይለናል። በአጠቃላይ ባለፈው ሳምንት አይተን የነበረው በእምነት ድል ስለመጽናት፣ በእምነት በመከራ ውስጥ በእምነት ድል ስለመንሳት አንደኛ፣ ሁለተኛ ደግሞ በእምነት በመከራ ውስጥ ስለመጽናት፣ ሶስተኛ ደግሞ በእምነት የተሰጠውን የተስፋ ቃል ስለመጠበቅ ነበር የተነጋገርነው ማለት ነው። ይሄን ያህል revise ካደረግን ወደ ዛሬው ክፍል እንገባለን። የዛሬው ክፍል የምናየው ዕብራውያን ምዕራፍ 11 2 ቁጥር 1 እና ቁጥር 2ን ነው። ግን ይህን የዛሬውን ክፍል ከመጀመራችን በፊት ጥቂት መጸለይ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባታችንና አምላካችን ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ እንደገና ደግሞ አቅም ሆነህን ብርታት፣ ጉልበት ሆነህን እግዚአብሔር ሆይ እንደገና በቃልህ ፊት በማዕድህ ዙሪያ መሰብሰብ እንድንችል ስላረዳህን እናመሰግናለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህን እንደሚገባ ማስተላለፍ እንድንችል ደግሞ ይህንን ኦዲዮ የሚሰሙ ሰዎች በኢየሱስ ክርስቶስ ስም በዚህ ቃል መሰረት እግዚአብሔር ሕይወታቸው እንዲቀየር እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እነዚህን የሚያክሉ እንደ ደመና በዙሪያችን ምስክሮች ስላሉልን እነዚህን አይተህ ከነዚህ ሕይወት ተምረን እግዚአብሔር ሆይ በፊት ለፊታችን ያለውን የእምነት ሩጫ በትዕግስት እንድንሮጥ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ቶሎ የሚከበን ኃጢአትን ሸክምን ሁሉ አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ማየት እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በፊት ለፊታችን ያለውን ደስታ ተመልክተን በምንም አይነት ሁኔታ ውስጥ መጽናት እንድንችል እስከ መጨረሻው መሄድ እንድንችል ወደ ፍጻሜ መሄድ እንድንችል እንድታግዘን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ደስ ያሰኘበት ማንኛውም ነገራችን በልጅ በኢየሱስ ክርስቶስ ደም ከሁለመናችን ላይ የታጠበ ይሁን። በማንኛውም መንገድ ሊቋቋመን የሚወጣ ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። ቀሪ ጊዜያችንን ሁሉ ለአንተ እናስረክባለን። ስለሰማህን ተመስገን። ቀሪ ጊዜውን ሁሉ ለአንተ እሰጣለሁ። መንፈስ ቅዱስ አንተ ሁሉን ነገር ተቆጣጠር። በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ክርስቶስ ስም አሜን። ዛሬ የምናየው ክፍል ዕብራውያን ምዕራፍ 12 ቁጥር 1 እና ቁጥር 2 ነው። እሱን አንብቤ ይጀምራሉ። በዕብራውያን 12 እና 1 ዕብራውያን 12 1 እና 2 እንደዚህ ይላል። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ራስና ፈጻሚን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ነው የሚለን። በዚህ ቁጥር ውስጥ እንደ ትእዛዝ የታዘዝነው ነገር በትዕግስት ሩጡ የሚለው ሐሳብ ነው። ሌሎቹ ይህንን ሐሳብ የሚደግፉ የሚያብራሩ ክፍሎች ናቸው። ጸሐፊው ሩጫን እንዴት እንደሚሮጥ በዚህ ክፍል ውስጥ ሲነግረን ሩጫ የሚሮጠው ለመሮጥ ሁለት ነገር ያስፈልጋል ብሎ ነው የሚነግረን። በፊታችን ያለውን ሩጫ ለመሮጥ ከሚያስፈልጉ ነገሮች በመጀመሪያው ትዕግስት ነው። በትዕግስት ሩጡ ስለሚል ማለት ነው። ሁለተኛ ደግሞ የሚያስፈልገን ሸክምንና ኃጢአትን ማስወገድ ነው እየነገረን ያለው። የዕብራውያን ጸሐፊ ይህንን የክርስትና ሕይወት በዛሬው ክፍላችን ከሩጫ ጋር አያይዞ እናገኘዋለን ማለት ነው። ጸሐፊው በዛሬው ክፍል ትእዛዝ የሚሰጠን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ነው። ይህንን የክርስትና ሩጫ ለመሮጥ በመጀመሪያ እንድንገነዘብ የሚያስፈልገው ነገር ለዚህ ሩጫ ትዕግስት እንደሚያስፈልግ ነው። ስለ ሩጫ የሚያውቁ ሰዎች ወይም ሯጮችን የሚያሰለጥኑ አሰልጣኞች እንደምንገምተው የ100 ሜትር ለሚሮጡ ሰዎች በትዕግስት ሩጡ አይሏቸውም። የ100 ሜትር የሚሮጡ ሰዎች እንደነ ቦልት፣ ዩሴን ቦልት አይታችሁ ከሆነ ወዲያው ተፈንጥረው እየበረሩ ነው የሚሄዱት። እዛ ትንፋሽ መያዝ ምናምን የሚባል ነገር የለም። የ100 ሜትር ሩጫ አጭር ርቀት ስለሆነ ባላቸው ኃይል ተፈንጥረው ተስፈንጥረው ወጥተው ማሸነፍ ነው የሚፈልጉት። እና ግን ማራቶንን ለመሰለ ወይም ረጃጅም ርቀትን ለመሰለ ሩጫ ለሚሮጡ ነው ትንፋሻችሁን ያዝ አድርጉ፣ በህብረት በመቀናጀት ሩጡ ምናምን የመሳሰሉት ምክሮች የሚሰሩት ማለት ነው። ስለዚህ ይሄ ጸሐፊ በዚህ ክፍል ውስጥ እኛን የነገረን ከፊት ለፊታችን ያለው ሩጫ የ100 ሜትር ወይም አጫጭር ሩጫ ሳይሆን ረጅም ርቀት የሚወስድ እንደ ማራቶን የመሰለ ሩጫ ስለሆነ ያነጻጸረልን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ በሚል ሐሳብ ነው ማለት ነው። የክርስትናን ሕይወት በሌሎች የመጽሐፍ ቅዱሶችም ስንመለከት ይሄ ጸሐፊ ብቻ ሳይሆን ሌሎቹም በተለይ ጳውሎስ በሩጫና በትግል መስሎት እንማየዋለን። የክርስትና ሕይወታችንን በሩጫና በትግል ተመስሎ ከምናገኝባቸው ክፍሎች ውስጥ ከዚህ ከዕብራውያን መጽሐፍ ውጪ ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ላይ ስንመለከት ከቁጥር 24 ጀምሮ ጳውሎስ ለቆሮንቶስ ሰዎች እንደዚህ ይላቸዋል። በሽቅድምድም ስፍራ የሚሮጡ የሚሮጡ ነው የሚለው ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋው እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይላል። ስለዚህ የክርስትናን ሕይወት ጳውሎስም ከሩጫ ጋር ሲያመሳስለው ትመለከታላችሁ። እነሱ በእርግጥ ከነዛ ውስጥ ሮጦ ሮጦ አንድ ሰው ነው ሽልማቱን የሚያገኘው። እናንተም ደግሞ የክርስትናን ሕይወት ሮጣችሁ ልክ እንደዛ አንድ ሰው ሁላችሁም አሸንፉ ነው የሚለን፣ ሩጡ ይለናል። ቁጥር 25 ላይ ሲናገር ደግሞ ከትግል ጋር የክርስትናን ሕይወት ከሩጫ ጋር ብቻ ሳይሆን ከትግል ጋር አገናኝቶ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። ሁለተኛም ደግሞ ከሚታገል ሰው ጋር wrestling ከሚያከናውን ሰው ጋር አገናኝቶ ያገኘውን አይበላም፣ physical exercise ኦችን ስፖርታዊ ልምምዶችን ያደርጋል። እንዲህ እኮ የሚያደርገው ምድራዊ የሆነውን የሚጠፋውን አክሊል ለማግኘት ነው። እኛ ግን የማይጠፋውን ለማግኘት ስለሆነ እንደሚገባ መታገል ይጠበቅብናል ነው የሚለን። ቁጥር 6 ላይ ደግሞ ስለ ራሱ ሲናገር እሱም እየሮጠ እንደሆነ የክርስትናውን ኑሮውን ከሩጫ ጋር አመሳስሎ እንደ ሯጭ ራሱን እንደሚመለከት ቁጥር 26 ላይ ሲነግረን፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ እየሮጥኩ ነው እያለን ነው ጳውሎስ። ሁሉ እንዲሁ አልሮጥም ይላል። ሩጫ ዝም ብሎ ምን አያደረግም አይሮጥም ነው የሚለን። ንፋስ እንደሚጎስም እንዲሁ ሁሉ አልጋደልም፣ ወይም ትግል ላይ ወይም ቦክስ ላይ ዝም ብዬ አየር ላይ አልሰነዝርም ነው። ንፋስ እንደሚጎስም ዝም ብዬ አልሰነዝርም፣ አልጎስምም፣ እንዲሁ አልጋደልም ነው የሚለው። ቁጥር 27 ላይ ግን ነገር ግን ሌሎቹ ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ነው የሚለን ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ከ26 ከ24 እስከ 26 ውስጥ ክርስትና እንደ ሩጫ፣ ክርስትና ለቦክስ ውድድር ወይም ለ wrestling ለመታገል እንደሚዘጋጅ ሰው ጋር አመሳስሎ ይነግረናል ማለት ነው። ጳውሎስ እንደዚህ ነው የሮጥኩት፣ ንፋስ እንደሚጎስም ዝም ብዬ አልሮጥኩም፣ ያለ ሀሳብ አልሮጥኩም። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ዲሲፕሊን ያለው life፣ ቀለል ያለ life ነው ስኖር የነበረው ብሎ በመጨረሻም የህይወቱ ምዕራፍ ላይ ሲደርስ በሁለተኛ ጢሞቴዎስ ታውቃላችሁ የመጨረሻው መልእክቱ ነው። እንዴት ሩጫውን እንደጨረሰ በምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 ጀምሮ እንዲህ ብሎ ይነግረናል። በመስዋዕት እንደሚደረግ መጨረሻው ምዕራፍ ላይ ሮጫለሁ አሁን መጨረሻው ላይ ደርሶ እንደሚገባው ታግሎ እንደሚገባው ሮጦ መጨረሻው ላይ ሲደርስ ምን እንዳለን ሲነግረን ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በመስዋዕት እንደሚደረግ የኔ ህይወት ይሰዋልና፣ መጨረሻው ህይወቱ ላይ ነው፣ ሊሰዋ ነው፣ ይህን ዓለም ተሰናብቼ ሊሄድ ነው፣ ደርሷል። የሚሄድበት ጊዜ ምን አድርጓል? ደርሷል ይላል። በመስዋዕት እንደሚደረግ ቁጥር 6 ሁለተኛ ጢሞቴዎስ ምዕራፍ 4 በመስዋዕት እንደሚደረግ የኔ ህይወት ይሰዋልና የሚሄድበትም ጊዜ ደርሷል። ቁጥር 7 መልካሙ ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ። ሁለቱንም አገናኛቸው። ገድልንም ተጋድያለሁ፣ እንደገና ሩጫውንም ምን አድርጌያለሁ? ጨርሻለሁ። ከዛ ሃይማኖቴን ጠብቄያለሁ አለ። ዓላማው ምንድን ነው? የመጋደሉም ዓላማ የሩጫውም የመሮጥ ዋና ዓላማ ምንድን ነው? ሃይማኖቱ ወይም እምነትን እስከ መጨረሻው አድርጎ ምን ማድረግ ነው? መጠበቅ መቻል ነው። የዕብራውያንም ሐሳብ ይኸው ነው። ከኋላ ያሉት የዕብራውያን 11 ሰዎች የደረደረንን በእምነት እምነታቸውን ጠብቀው እንዴት እንደጨረሱ ሩጫውን እንደጨረሱ ሊነግረን ፈልጎ ነው የዕብራውያን ጸሐፊ የሚነግረን። እዚህም ጳውሎስ መልካም ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ስለዚህ ቁጥር 8 የዚህ ውጤት ምን እንደሆነ ሲነግረን ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይለናል። ይሄ ጥሪ ለእኔ ብቻ አይደለም እናንተንም ያካትታል ብሎ ሁላችንንም እዚህ ሁሉ ለሚወዱ ሁሉ ብሎ እኛንም ያካትተናል ማለት ነው። የዕብራውያን ጸሐፊ በፊታችን ያለውን ሩጫ ለመሮጥ መደረግ ስላለባቸው ሁለት ነገሮች ሲነግረን አንደኛው ቅድም ያልነው በትዕግስት መሮጥ ነው። ሁለተኛው ደግሞ ሸክምና ኃጢአትን ማስወገድ እንደሆነ አይተን ነበረ። ሁለተኛው ሀሳብ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ የሚለው ሀሳብ ነው ሁለተኛ ላይ ያቀረበው ማለት ነው። በትዕግስት። ስለዚህ ስለ ሩጫ ስናስብ አንደኛ በትዕግስት መሮጥ አለብን፣ ረጅም ርቀት ስለሆነ የምንሮጠው። ሁለተኛ ደግሞ ሩጫውን ለመሮጥ በትዕግስት ምን ማድረግ ቶሎ የሚከበንን ኃጢአትና ሸክም ሁሉ አስወግደን መሮጥ ይጠበቅብናል ማለት ነው። በሩጫው ውጤታማ ለመሆን ከፈለግን እነዚህም ሁለት ነገሮች ረጅም ጊዜ ስለሚፈጅ ትዕግስት ይፈልጋል። ደግሞ ሩጫውን effectively ለመሮጥ በሩጫ ውስጥ ስንሮጥ ኃጢአትን አስወግደን የሚከበንንም ሸክምን ሁሉ አስወግደን መሮጥ ያስፈልገናል ማለት ነው። ይሄ የሩጫ ባህሪ ነው። ለምሳሌ በሀገራችን ውስጥ የተለያዩ የሩጫ ነገሮች ይከናወናሉ። ለምሳሌ ከሚደረጉ ነገሮች አንዱ ታላቁ ሩጫ የሚባል አለ አይደለም? ታላቁ ሩጫ ሲሮጥ እና የኦሎምፒክ ደግሞ ሩጫን አስተያዩት። ሁለቱ ሩጫዎች ሩጫ ተብሎ ተጠርተዋል። እንደውም ይሄ አሁን እዚህ ስቴዲየም አካባቢ የሚደረገውን ሩጫ ወይም አብዮት አደባባይ አካባቢ የሚደረገውን ሩጫ ታላቁ ሩጫ ወይም ታላቅ የሚል ተቀጽላ መግለጫው ላይ ተቀምጦለታል። ግን ሩጫውን አይታችሁታል ሲሮጥ? እሱ ሩጫ ነው ወይ? ትክክለኛ ሩጫ ነው ወይ? ምክንያቱም በዕብራውያን ጸሐፊ ትዕግስት ይፈልጋል። እንደገና ደግሞ ሸክምን ሁሉ ማራገፍ፣ ቶሎ የሚከበድን ሸክም ሁሉና ኃጢአት ማስወገድ እንዳለብን የሚጠቁም ክፍል ነው። ግን በታላቁ ሩጫ ላይ ሰዎች ሲሮጡ አይታችኋል። በመጀመሪያ ሩጫ ከሚያስብለው ነገሮች ምናልባት ቲሸርቱን መግዛታቸው ሊሆን ይችላል። ከዛ በኋላ ሲሮጡ ምንድን ነው የሚሆነው? ውሃ ይይዛሉ፣ ባንዲራ ይይዛሉ፣ ቦርሳ ይይዛሉ፣ ከፈለጉ ጥላ ይይዛሉ፣ ከፈለገ ካሜራ ይይዛሉ፣ ከፈለገ መፈክር ይይዛሉ። የሚሮጥበትን ዓላማ አንዳንዶቹ walk ያደርጋሉ፣ ያወራሉ። አንዳንዶቹ አንዱ አንዱን አዝሎ የሚያደርግበት ሁኔታ አለው እና እንትኑን ጨረሱ አልጨረሱ ግድ የላቸውም ማለት ነው። Walk ያደርጋሉ። ምንድን ነው ታላቁ ሩጫ ተባለ እንጂ በብዙ ሸክም ተሸክመው የሚሮጡ ናቸው። እዛ ላይም አንደኛ ስለመውጣት ስለ አለመውጣት አይጨነቁም። ሩጫውን ስለመጨረስ አይጨነቁም። ስም ብቻ ነው ያለው ማለት ነው። የኦሎምፒክ ሯጮች ግን የሚሮጡት ልክ አሁን ቆሮንቶስ ላይ እንዳነበበው የድል አክሊል ዋንጫውን ለማግኘት ነው፣ ወርቁን ለማግኘት ነው የሚሮጡት። ስለዚህ የሚለብሱት ስስ ልብስ ነው። ምናልባት ለሯጮች ብቻ የተዘጋጀ ጫማ ሊሆን ይችላል የሚያደርጉት እና በትክክል exercise አድርገው ለዛ ለረጅም ጊዜ ወስደው ራሳቸውን አሰልጥነው በአሰልጣኞች ታግዘው ብዙ ልምምድ አድርገው ነው ወደ ኦሎምፒክ የሚሄዱት። ረጅም ርቀቱን ሮጠው ከዛ በኋላ ሲያሸንፉ ያሸንፋሉ ማለት ነው። ክርስትና ምናልባት እንደ ታላቁ ሩጫ እንዳይሆን ብዬ እፈራለሁ። አሁን ሁላችንም ሩጫ ያስባለው ቲሸርት መግዛታቸውንና ለሩጫ አንድ ላይ መሰብሰባቸው ወይም ደግሞ ከዚህ ተነስታችሁ ወደዚህ ሄዱ ብሎ ሲፈልጉ ይሄዳሉ፣ ሳይፈልጉ አይሄዱም አይነት ምንም ግብ የሌለው ዓላማ የሌለው አይነት ሩጫ ወይም እዛ ሊያስተላልፉት ከፈለጉት ውጭ really የሩጫን መስፈርት ያሟላ አይደለም። የኦሎምፒክ ሯጮች ግን በትክክል ሩጫ ሮጠው ውጤት ለማምጣት የሚተጉበት ሁኔታ ነው ያለው። ስለዚህ ምናልባት በክርስትና ልክ ቲሸርቱን ገዝቶ እንደመሰባሰብ ተሰብስበን ልክ እንደነዚህ የታላቁ ሩጫ እንደሚሮጡ ሰዎች ውሃ፣ ባንዲራ፣ ቦርሳ፣ ጥላ፣ ካሜራ ወዘተ እንደያዙ እኛም የተለያዩ ሸክሞችን ተሸክመን ነው እየሮጥን ያለ ነው። ስሙን ብቻ ነው ወይ ሩጫ የሚለውን ስም ብቻ ነው ወይ እንደነዚህ ያዝ ነው ወይስ እንደ ኦሎምፒክ ሯጮች ለማግኘት ታገኙ ዘንድ ሩጡ፣ አሁን ጳውሎስ እንዳለ ለማግኘት የሚከፈለውን ክፍያ ከፍለን ነው እየሄድን ያለ ነው የሚለውን መጠየቅ ያለብን ይመስለኛል። ሸክምና ኃጢአት ከክርስትና ሩጫ ጋር አብረው አይሄዱም። ሸክምና ኃጢአት በዕብራውያን አውድ ምንድናቸው ብለን ከተመለከት ሸክም የሚለው የሚያመለክተው ሕጉን ሊመለሱበት ያለውን ሕግ ሲሆን ኃጢአት ደግሞ የሚያመለክተው በተለይ ዕብራውያን ምዕራፍ 3 ላይ እንደምንመለከተው አለማመንን ነው። ስለዚህ በክርስትና ውስጥ የምናገኘው የእምነት ሩጫ ላይ በትዕግስት የሚሮጠው ሩጫ ላይ ኃጢአትና አለማመንን ወይም በሕግ ድናለሁ ብሎ አስቦ እና በአለማመን ተሞልቶ መሮጥ አያዋጣም። ልክ እንደነዛ ካሜራ ጥላውን ወይም ቦርሳ ወይም የመሳሰሉትን ነገሮች ይዞ የመሮጥ ያህል ነው። እስቲ በመጀመሪያ ሸክም የሚለውን ሐሳብ እንመልከት። እስከዚህ ምዕራፍ ድረስ ጸሐፊው እነዚህን አማኞች ሲያስጠነቅቅ የነበረው ወደ አይሁድ እምነት እንዳይመለሱ ማለትም ወደ መስዋዕቱ የሚበልጥ መስዋዕት አለ እያለ ማለት ነው። ወደ ካህናቱ የሚበልጥ ሊቀ ካህን አለን፣ ወደ መቅደሱ በሰማይ በእጅ ያልተሰራች መቅደስ አለን እያለ በአጠቃላይ የአይሁድ እምነት ወደ ተመሰረተበት ወደ ሕጉ እንዳይመለሱ ሲያስጠነቅቅ ነው እስካሁን የከረመው ማለት ነው። ጸሐፊው እነዚህ አማኞች ክርስትናን ትተው ወደዚህ ወደ ይሁዳ ወደ አይሁድ እምነት በመሄድ እንደውም አንዳንዶቹ የተለየ ልምምድ ሁላ exercise ማድረግ እንደጀመሩ የሚጠቁም በዕብራውያን 13 ቁጥር 9 ላይ ማግኘት እንችላለን። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ይላል። ወደ Judaism ሄደው ብቻ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ከመብል ጋር በተገናኘ መንገድ ይሄንን አልጠበቃችሁም፣ ይሄን አላረጋችሁም አይነት የሆነ የተለያዩ ስርዓቶችን በመፈጸም መዳን ይገኛል የሚል የተለየ ልምምድ ውስጥ እየገቡ እንደሆነ የሚጠቁም ነው። ቁጥር 13 ምዕራፍ 13 ቁጥር 9 ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ብሎ ይነግራቸዋል። ለዚህ ነው ከሕጉ ከሚመጣ ሸክም ራቁ የሚላቸው። ቶሎ ነው የሚከበው። ያ ኃጢአት አይመስልም እንዴ? ለረጅም ጊዜ የነበረ መቅደስ ነው። ለረጅም ጊዜ የነበረ መስዋዕት ስርዓት ነው። ለረጅም ጊዜ የነበረ ክህንነት ነው። እዛ ላይ ደግሞ ምግብ አትብሉ ብሉ የሚባል ስርዓቶች ተደማምረውበት ወደዛ ብሄድ ኃጢአት አይመስልም፣ ግን ሸክም ነው ነው የሚለው ጸሐፊው። በአዲስ ኪዳን ይሄ ከሕጉ የሚመጣ ሸክም እንደሆነ ይናገራል። በአዲስ ኪዳን ውስጥ ሕጉ ከሸክም ጋር ተገናኝቶ እንደተጠቀሰ መመልከት ትችላላችሁ። ዝም ብዬ ወሰድኩት አይደለም። በማቴዎስ ምዕራፍ 23 ላይ ኢየሱስ ሲናገር እንደዚህ ያላቸው ከቁጥር 1 ጀምሮ፣ በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ለደቀ መዛሙርቱ በእሱ ላመኑት ደቀ መዛሙርቱና ለሕዝቡ እንዲህ ብሎ ነገራቸው። ጸሐፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና ስራቸውን አታድርጉ። ቁጥር 4 ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ፣ እነርሱ ግን በጣታቸው እንኳን ሊነኩት አይወዱም ይላል። ሕጉን ተብትበው በሰው ላይ ይጭናሉ፣ እነሱ ግን አይኖሩበትም ነው። ከባድና አስቸጋሪ ሸክም ያለው ሕጉ መሆኑን ትመለከታላችሁ ማለት ነው። ሉቃስ ምዕራፍ 11 ከ45 ጀምሮ ሌላ ተጨማሪ ማጠናከሪያ መውሰድ እንችላለን።
ከሕግ አዋቂዎችም አንዱ መልሶ መምህር ሆይ ይህንን ማለትህ እኛ ደግሞ መስደብ ነውን አለው። የሕግ አዋቂዎችን ኢየሱስ ስለተናገራቸው ነው። እኛን እየሰደብከን ነው ወይ ብሎ ነው የሚጠይቀው። እርሱም እንዲህ አለ፣ እናንተ ደግሞ ሕግ አዋቂዎች ሕጉን መተግበር አለባቸው የሚሉ ሰዎች ናቸው። እነዚህ አስቸጋሪ ሸክም ለሰዎች ስለምታሸክሙ ከሕጉ የሚመነጭ ማለት ነው። ራሳችሁም በአንዲቱ ጣታችሁ ስንኳ ሸክሙን ስለማትነኩ ወዮላችሁ። ሸክሙን የሚለው ከሕጉ የሚመነጨውን ሸክም እንደሆነ እንድታዩት ፈልጌ ነው። ግን ለዳኑት አሕዛብ ሐዋርያት ሥራ ላይ መንፈስ ቅዱስና ደቀ መዛሙርቱ ሐዋርያቱ የወሰኑት ምን እንደሆነ ስትመለከቱ እንደዚህ ይላል። ምዕራፍ 15 ሐዋርያት ሥራ ቁጥር 27 ጀምሮ ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳና ሲላስን ልከናል ካለ በኋላ ለጣዖት ከተሰዋ ከደም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም፣ ሌላ ትእዛዝ ማለት ነው፣ ሌላ ሕግ ወይም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጥልኝ ብሎ ይጽፋል። ስለዚህ ሸክም የሚለው ከሕጉ የሚመነጩ የተተበተቡ ነገሮች እንደሆነ መገንዘብ እንችላለን ማለት ነው። በዕብራውያን context ወደ መስዋዕቱ፣ ወደ ሕጉ፣ ወደ ክህነቱ ጌታን ትቶ መሄድ ማለቱ ነው። እሱን ተዉና የእምነት ሩጫቸውን በትዕግስት ሩጡ ነው የሚለው። ኃጢአት የሚለው ደግሞ በዚህ በዕብራውያን context በዕብራውያን አውድ ስንመለከት አለማመንን እንደሆነ በዕብራውያን ምዕራፍ 3 ከቁጥር 12 ጀምሮ መመልከት እንችላለን። ቁጥር 12 ላይ እንደዚህ ይላል። ዕብራውያን ምዕራፍ 3 ኃጢአት የሚለው አለማመን እንደሆነ እንድታዩት ነው ይህንን ማነበላችሁ። ወንድሞች ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ቁጥር 13 ነገር ግን ከእናንተ ማንም በኃጢአት መታለል የማያምን ልብ ካለ በኋላ ደግሞ ሁለተኛው ላይ በኃጢአት ከኃጢአት ኃጢአት ብሎ ጠርቶ በኃጢአት መታለል እልከኛ እንዳይሆን ኃጢአት ብሎ ጠርቶ ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርስ ተመካከሩ ይልና ቁጥር 14 የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ነን ይለናል ሆነናል ይላል። ቁጥር 15 እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ ይልና በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን ይልና ቁጥር 17 ላይ 40 ዓመት ሙሉ የተቆጣባቸው እነማን ነበሩ ይልና ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን ይላል። ኃጢአትን አድርገው ነው የወደቁት ነው የሚለን። ካልታዘዙት በቀር ኃጢአቱ ምን እንደሆነ ሲናገር አለመታዘዙ እንደሆነ ቁጥር 18 ላይ ይነግረናል። ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ ይለና በአለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ቁጥር 17 ላይ ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን ይልና በምድረ በዳ የወደቁበት ምክንያት ኃጢአት እንደሆነ ነግሮ ያን ኃጢአት ምን እንደሆነ ቁጥር 19 ላይ ሲነግረን በአለማመናቸው ጠንቅ ሊገቡ እንዳልተቻሉ ይነግረናል ማለት ነው። በኃጢአት ምክንያት አልገቡም ይለንና በኋላ ያ ምን እንደሆነ ሲነግረን ቁጥር 19 ላይ ሲተረጉምልን በአለማመናቸው ጠንቅ ነው ይለናል ማለት ነው። ስለዚህ ኃጢአትና ቶሎ የሚከብን ሸክመን የሚለው ኃጢአት የሚለው አለማመንን እንደሆነ በዚህ መመልከት እንችላለን ማለት ነው። በዕብራውያን ጸሐፊም ሆነ ጳውሎስ መረዳት ክርስትና በትዕግስትና በትግል የተሞላ ሩጫ ነው። ጸሐፊው እነዚህን የዕብራውያን አማኞች ስለ ሩጫ የሚያሳስባቸው ሩጡ እያለ ማለት ነው። እስከ አሁን ከምዕራፍ 1 ጀምሮ እንደተመለከትነው የእምነት ሩጫውን በትክክል የመሮጥ ችግር ስላጋጠማቸው ነው። ከምዕራፍ 1 ጀምሮ ወይም ከምዕራፍ 2 በተለይ ጀምሮ ችግር ስላለ ነው አሁን ምዕራፍ 12 ላይ በእምነት ሩጩ የሚላቸው በእምነት ላለመሮጥ የሚያስደርጉ ነገሮች ውስጥ እየገቡ ስለሆነ ነው ማለት ነው። ጳውሎስ የገላትያን አማኞች ከሩጫ የሚያስተጓጉላቸው ነገር ለመዳን ሕጉን መጠበቅ አለባቸው የሚለው ልዩ ልዩ ወንጌል እንደሆነም ማየት እንችላለን። ጳውሎስም ይህን ለገላትያ ሰዎች ነግሯቸው ነበር። በገላትያ ሰዎች ውስጥ ተከስቶ የነበረው ለመዳን ሕጉን መጠበቅ ያስፈልጋል የሚባል የስህተት ትምህርት ነበር። ገላትያ 5 ላይ ሲናገር ልክ የዕብራውያን አማኞች ለመሮጥ ችግር እንደገጠማቸው የገላትያ ሰዎችም ገጥሟቸው ነበር። እሱን ነው የሚነግረን ገላትያ 5 ላይ በመልካም ትሮጡ ነበር አላቸው። ሩጫውን መጀመር ይቻላል። አሁን ዋናው የሚያስፈልገው ነገር ሩጫውን መጨረሱ ላይ ነው። ዋናው ቁም ነገር ነው። የገላትያ ሰዎችም የዕብራውያን ሰዎችም ሩጫውን ጀምሮት ነበር። የዕብራውያን ሰዎች አፈግፍገው ወደ ጁዳይዝም ወይም ወደ አይሁድን እምነት ለመመለስ እያሰቡ ነው። የገላትያ ሰዎች ደግሞ ሕጉን በመጠበቅ ትድናላችሁ ብሎ ሌላ ሀሳብ፣ ሌላ ወንጌል ከዚህ ወንጌል ከሰበኩላችሁ ወንጌል ሁሉ የሚሰብክ የተረገመ ነው ብሎ ጳውሎስ እስኪል ድረስ የሚያስቆጣ ነገር እያደረጉ ነው። ግን ምንድነው የሆነው? ሩጫቸውን አቋረጣችሁ ነው የሚላቸው። በመልካም ትሮጡ ነበር፣ ጅማሬያቸው አሪፍ ነበር ነው የሚላቸው። ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካዋል አላቸው። እነዛም ምዕራፍ 13 ቁጥር 9 ላይ በጥቂት ልዩ ልዩ ትምህርት እንዳትወሰዱ ብሎ እንደተናገረው ማለት ነው። ጳውሎስ በገላትያ ቤተክርስቲያን ለነበረው ማባበል በገላትያ 2 እንዲህ ብሎ ምን እንደነበረ ግልጽ ለማድረግ፣ ምን እንደነበረ ማወቅ ከፈለጋችሁ ከሕጉ አንጻር እንደሆነ እንድታውቁት ገላትያ 2 ከ16 ጀምሮ ያለው ላነበው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አሁን እዚህ ጋር የተወዳደረው መዳን በእምነት ነው የሚለውን ሀሳብ ላይ በስራ መዳን ሕጉን በመጠበቅ መዳን አለበት የሚለውን ተጨምሮበት እሱ አይደለም እያለ ጳውሎስ እየተከራከረ ነው። ቁጥር 17 በክርስቶስ ልንጸድቅ የምንፈልግ ከሆነ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን፣ ሌላ በሕግ መዳን አለብን ብለን ካለን ኃጢአተኞች ሆነን ነው የምንገኘው እያላቸው ነው። ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ አይደለም ይላል። ቁጥር 18 ያፈረስኩትን ይህን እንደገና የማንጽ ከሆንኩ ራሴ ሕግ ተላላፊ እንደሆንኩ አስረዳለሁና እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔ አሁን በሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅ በሕግ በኩል ከሆነ እንግዲያስ ክርስቶስ በከንቱ ሞተ ብሎ ይናገራል። የገላትያ ሰዎች ችግርም ለመዳን የሕግ ስራ መጨመር አለበት ሚል ነው። ይሄ ሸክም ሆኖባቸዋል ነው የሚላቸው። የዕብራውያን አማኞችም ችግር ወደ ሕጉ በመሄድ ላይ ፈልገው ወደ ጁዳይዝም መመለስ ፈልገው እሱ ሸክም ሆኖ ወዲያው ቶሎ የሚገብ ሸክም ሆኖባቸዋል ነው እያላቸው ያለው ማለት ነው። እነዚህም የዕብራውያን አማኞች በመልካም ከሚሮጡበት ሩጫ ልክ እንደ ገላትያ አማኞች ወደ ሕጉ በመመለስ ችግር ውስጥ እየገቡ እንደሆነ በፊት ካየናቸው ክፍሎች መረዳት እንችላለን። አጀማመራቸው ጥሩ ነበረ፣ ግን አጨራረሳቸው ላይ ችግር እያጋጠመው ስለሆነ ነው። አሁን ወደፊት የቀረላችሁን የክርስትና ሕይወት በትዕግስት በእምነት ኃጢአትንና ሸክምን አስወግዳችሁ ሩጩ እያላቸው የሚለው ማለት ነው። መጀመሪያ ምክንያቱም እነዚህ አማኞች አዲስ አማኞች እንዳልነበሩ በዕብራውያን ምዕራፍ 5 ቁጥር 11 ላይ አይተን ነበር። ዕብራውያን 5 ቁጥር 11 ላይ ሲናገር ስለ እሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናት ትምህርት እንዲያስተምራችሁ ገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም ይላል። የዕብራውያን ጸሐፊ የሚጽፍላቸው አማኞች ረጅም ጊዜ ምናልባት 30 ዓመት አካባቢ በእምነት የቆዩ ናቸው። ግን መጀመሪያ ላይ ሲጀምሩ ጥሩ እንደነበሩ ዕብራውያን 10 ከቁጥር 32 ላይ ማየት እንችላለን። ዕብራውያን 10 ቁጥር 32 ላይ ሲነገር እንደዚህ ይላል። ነገር ግን ግማሽ በነቀፋና በጭንቅና መጫወቻ ስለሆናችሁ፣ ግማሽም እንዲህም ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። ብርሃን ከበራላቸው በኋላ መጀመሪያ የክርስትና ሕይወታቸው አካባቢ ቆንጆ የክርስትና ሕይወት ነበር የነበራችሁ። እንደውም አንዳንዶቻችሁ እኮ በክርስትና ምክንያት በሚመጣባችሁ መከራ እንደ መጫወቻ ሆናችሁ ተደርጋችኋል። ሌሎቻችሁ ደግሞ እንደነዚህም እንደ መጫወቻ ከተደረጉት ጋር አብራችሁ ተሰልፋችሁ ነበረ። የዛ ጊዜ ጥሩ ሁኔታ ላይ ጥሩ ሩጫ ላይ ነበራችሁ ነው የሚላቸው። ለምን ሲባል የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁን ንጥቂያ በደስታ ተቀበላችሁ ይላል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ብሎ አሁን ግን ቀጥሉ በሩጫችሁ፣ ድፍረታችሁን አታርጉ፣ አትጣሉ። እየጣሉ ስለነበረ ነው አንዳንዶቹ። የእግዚአብሔርን ፈቃድ አድርጋችሁ የሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ማለት ነው። ምክንያቱም መጀመሪያ ላይ በጌታ ምክንያት ወይም በክርስትና ምክንያት problem ውስጥ ሲገቡ አንዳንዶቹ በትዕግስት ጸንተዋል። አሁን ባለፈው ዕብራውያን ላይ ባለፈው ሳምንት እንዳየነው በእምነት በመከራ ውስጥ መጽናት ችለዋል። ሌሎቹ ደግሞ በመከራ ውስጥ ከሚያልፉ ጋር አብረው ቆሞ ነበር። አሁን ግን ጊዜው እየሄደ ጊዜው እየረዘመ መከራው እየበዛ እየጠነከረ ሲሄድ ግን አንዳንዶቻቸው መዳናቸውን ቸል ማለት ስለጀመሩ ነው አሁን በእምነት ሩጡ የሚላቸው። ቸል ማለት እንደጀመሩ ዕብራውያን ምዕራፍ 2 ላይ አይተን ነበረ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብለው እንዴት እናመልጣለን? ታላቅ መዳናቸውን ቸል ማለት ጀምረው ነበር ማለት ነው። እንደውም አንዳንዶቹ ቸል ማለት ብቻ ሳይሆን በምዕራፍ 6 ላይ ደግሞ ስናይ አንዳንዶቹ ክደው ልምምዱ እንኳን የክርስትና ልምምድ ከተካፈሉ በኋላ ክደው እንደሄዱ በዕብራውያን 6 ላይ መመልከት እንችላለን። ዕብራውያን 6 ላይ እንደዚህ ይለናል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትም ደግመን አንመስርት። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህንን እናደርጋለን። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታም የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን ክደዋል ማለት ነው። እነዚህ ሁላ ተደርጎላቸው እንደገና ለንስሐ ማደስ እነሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር እጅ ይሰቅሉታልና ያወርዱታልና ሩጡ እያለ የሚነግራቸው እነዚህ አማኞች በችግር ውስጥ ገብተው ስሙን ይዘውታል። ልክ እንደዚህ እንደ ታላቅ ሯጮች ስሙን ይዘውት እየሄዱ ግን ፍሬያማ ወይም ውጤታማ የሚያደርግ ሩጫ እየሮጡ አይደለም። ሸክምን ሁሉ እያስወገዱ አይደለም። ኃጢአትን ሁሉ አለማመንንና ወደ ሕጉን ከራሳቸው ላይ እያራቁ የእምነት ሩጫቸውን እየሮጡ ስላልሆኑ ነው ማለት ነው። ለዚህ ነው በዛሬው ትምህርት ጸሐፊው ለእነዚህ አማኞች ከዚህ በኋላ በሚቀርላችሁ ሕይወት በክርስትና በትዕግስት ሮጣችሁ ውጤታማ ሁኑ ብሎ ዕብራውያን ምዕራፍ 12 ከ1 እስከ 2 የሚነግረን። እንደገና ዕብራውያን 12 ከ1 እስከ 2 አነበዋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ነው የሚለው። ይሄ በትዕግስት መሮጥ ማለት ዛሬ አሁን እኛ ወደ ሕጉ እንመለሳለን የሚለው አይደለም ችግራችን። ከሕጉ ብዙዎቻችን ተፋተናል። ብዙዎቻችንም አሕዛቦች ስለሆንን ይሄ የመስዋዕቱ ነገር፣ የመቅደሱ ነገር፣ የካህናቱ ነገር እኛን የሚያሳስብ አይደለም። ከኛ ጋር ይሄ ክፍል እንዴት ነው የሚሄደው ብለን የምናስብ ከሆነ በዚህ ሩጫ ውስጥ አሁን እንደ ክርስቲያን ልንይዛቸው የሚገቡ ልንለማመዳቸው የሚገቡ ነገሮች አሉ። ማስወገድ የሚገቡን ኃጢአትና ቶሎ የሚከበን ሸክም ምንድን ነው? ለእኛ አሁን ላለነው በዚህ ዘመን ላለነው ክርስቲያኖች አንደኛ ለምሳሌ ማስወገድ ከሚገቡ ነገሮች ዓለማዊ አስተሳሰብን ማስወገድ ይኖርብናል። ሰማያዊ ነገሮችን ደግሞ ማሰብ ይኖርብናል። ሳያቋርጡ መጸለይ ይኖርብናል። በዚህ ሩጫው ስንሮጥ የምናደርጋቸው ነገሮች ማለት ነው። ቃሉን ማጥናት ማሰላሰል ይጠበቅብናል። አንዱ ሌላውን ማነጽ ይጠበቅብናል። በየዕለቱ መስቀሉን መሸከም ይጠበቅብናል። ራስን ከኃጢአት ለኃጢአት እንደሞተ መቁጠር ይጠበቅብናል። የስጋን ስራ መግደል ይጠበቅብናል። የዓይን ምኞትን ማስወገድ ይጠበቅብናል። ገንዘብን ከመውደድ መራቅ ይጠበቅብናል። ሰውነታችንን የጽድቅ ዕቃ አድርጎ ማቅረብ ይጠበቅብናል። ራስን ቅዱስና ሕያው አድርጎ ማቅረብ ይጠበቅብናል። የእግዚአብሔርን የጦር ዕቃ መልበስ ይጠበቅብናል። ዲያብሎስን መቃወም ይጠበቅብናል። ሐሳባችን ሁሉ ለክርስቶስ ማስገዛት ይጠበቅብናል። በአጭሩ ራሳችንን ቅዱስና ሕያው መስዋዕት አድርገን ዕለት ዕለት ብቻ ሳይሆን ሰዓት በሰዓት minute በ minute ማቅረብ ይጠበቅብናል ማለት ነው። ኃጢአትን አስወግደን ሸክምን ሁሉ ማስወገድ ማለት ለእኛ በአዲስ ኪዳን ላለን ሰዎች በጽድቅና በቅድስና መኖር አሁን ከላይ አሁን እንደጠቀስኩላችሁ እነዚህን ማድረግ ይጠበቅብናል። እነዚህን እያደረግን ነው የትዕግስት የእምነት ሩጫችንን በትዕግስት የምንሮጠው ማለት ነው። የዕብራውያን ጸሐፊ ሩጡ ሲል እነዚህና እነዚህን የመሰሉ ነገሮች እያደረጋችሁ በትዕግስት ሩጡ ማለቱ ነው። ጸሐፊው እነዚህን ነገሮች አሁን እያከናወንን ለመሮጥ እንድንችል በዛሬው ክፍላችን በቁጥር 1ና 2 ሶስት ማበረታቻዎችን አስቀምጦልናል። እንደገና ድጋሚ ክፍሉን ላንብበው። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ነው የሚለው። እንደዚህ በጽድቅና በቅድስና ለመሮጥ ጸሐፊው እና ማበረታቻ አድርጎ ያስቀመጣቸው ወደኋላ የምንመለከታቸው ምስክሮች አሉ ብሎ ነው የሚነግረን። ጸሐፊው የእምነት ሩጫችንን ለመሮጥ እንድንችል በመጀመሪያ ያስቀመጠልን ማበረታቻ በዕብራውያን 11 ላይ ያስቀመጣቸው የተመሰከረላቸው የእምነት አባቶች ናቸው።
እነዚህም የተመሰከረላቸው የእምነቱ አባቶች የእምነት ሩጫችን ለመሮጥ እንዴት ነው የሚያበረታቱን ብለን የምንጠይቅ ከሆነ እነዚህ የእምነት አባቶች ሩጫቸውን ሩጠን ጨርሰናል፣ አንተም መሮጥ ትችላለህ ብለው ነው የሚመሰክሩልን። እንደ ደመና የከበቡን አሁን በምናደርገው የሩጫ ውድድር ያልሮጡ ሰዎች በየመንገዱ በየስቴዲየሙ ነው ሯጮቹን ቆመው የሚመለከቱት። ይሄኛው ግን የዕብራውያን 12 አሁን ይሄ ክፍላችን ግን የሚነግረን ከውጪ እንደ ምስክር ሆነው የተቀመጡት ሩጫን ጨርሰው ኖሮ ጨርሰው ያለፉ አባቶች ናቸው፣ የተመሰከረላቸው ሰዎች ናቸው። ስለዚህ እኛ በምንሮጥበት ጊዜ እኔ ሮጬ ጨርሼዋለሁ፣ አንተ መሮጥ ትችላለህ፣ በርታ፣ ቀጥል እያሉ ነው እኛን የሚያበረታቱን ማለት ነው። ስለዚህ በፊት ለፊታችን ያለውን ሩጫ በትዕግስት ለመሮጥ ኃጢአትን እና ቶሎ የሚከበን ሸክምን አስወግደን ለመሮጥ እንደ ማበረታቻ ጸሐፊው ያስቀመጠልን በብሉይ ኪዳን የነበሩትን የተመሰከረላቸውን የእምነት አባቶች ነው። ለምሳሌ እነሱ ለእኛ እንዴት ነው ምስክር የሚሆኑት? ዛሬም በስራቸው፣ ዛሬም በተግባራቸው፣ ዛሬም በእምነታቸው ለእኛ ስለሚነግሩን ነው። ዕብራውያን 11 ላይ ወደኋላ መለስ ብለን እነዚህ እንደ ደመና የከበቡን እነማን እንደሆኑ እንደገና revise አድርገን እንመልከት። ዕብራውያን 11 ቁጥር 2 ላይ ሲናገር ለሽማግሌዎች የተመሰከረላቸው በዚህ ነውና ይህንን የእምነት ሩጫ በትዕግስት ሮጠው እንዳሸነፉ ተመስክሮላቸዋል ነው የሚለው። ለምሳሌ ቁጥር 4 ላይ ሲናገር አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በእምነታቸውን የተመሰከረላቸው። እኛም አሁን ይህን የሩጫ የምንሮጠው በእምነት ነው ማለት ነው። አቤል በእምነት አቀረበ፣ በዚህም እግዚአብሔር ስለ ስጦታው ሲመሰክር እግዚአብሔር መስክሮለታል ነው የሚለን። እርሱ ጻድቅ እንደሆነ ተመሰከረለት፣ ተመስክሮለታል። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። እኛ ዕብራውያን 11 ቁጥር 4 ባነበብን ቁጥር የአቤል መስዋዕት ከቃየል ይልቅ እንደተቀበለ still እየነገረን ነው ማለት ነው። በእምነት ሩጫችን ስንሮጥ እግዚአብሔርን በእውነትና በመንፈስ እያመለክን ለመሄድ ለመኖር አቤል እኛን እኔም እኮ በእውነትና በመንፈስ ነው ያመለኩት፣ በእምነት ነው መስዋዕቱን ያቀረብኩት። በእምነት መስዋዕትህን አቅርብ፣ በእምነት አምልኮን አቅርብ፣ እኔ ይሄን አቅርቤ እግዚአብሔር ተቀብሎኛል እያለ ይመሰክርናል። መሄድ ትችላለህ ማለት ነው። ሄኖክ ደግሞ ሞትን እንዳያይ በእምነት ተወሰደ ይለናል። እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔር ደስ እንዳሰኘ ተመስክሮለታልና። ሄኖክ ደግሞ ዕለት በዕለት ከእግዚአብሔርን ደስ በሚያሰኝ ደረጃ ኖሬያለሁ፣ በጽድቅና በቅድስና ኖሬያለሁ፣ ኃጢአትና የሚከበኝን ማንኛውም ሸክም ሁሉ አስወግጄ ኖሬያለሁ። ስለዚህ እግዚአብሔር ወስዶኛል፣ አንተም ኃጢአትን አስወግደህ መኖር ትችላለህ ብሎ ምን እያደረገ ነው? እየመሰከረን ማለት ነው። እንዲህ እያልን ሁሉንም መጥቀስ እንችላለን። ስለ ዳዊት ማሰብ እንችላለን። እነዚህ ሰዎች ድል በድል የሄዱ አይደሉ ማለት ነው። ድል በድል ሁሉንም life ኣቸውን የሄዱ አይደሉ። ለምሳሌ ዳዊት እኮ ወደ ቤርሳቤ ገብቷል፣ ታውቃላችሁ። ሰው አስገድሏል። ግን እግዚአብሔር እሱን አልቆጠረበትም። እዚህ ላይ የዕብራውያን ጸሐፊ ዳዊትን እንደ እምነት አርበኛ ጠቅሶልናል። ሶምሶን ወደ ደሊላ ሄዶ ብዙ ጊዜ እንደወደቀ ታውቃላችሁ። ግን የዕብራውያን ጸሐፊ እሱን አስወግዶ መጨረሻውን ወስዶለት በእምነት ተመስክሮለታል ብሎ ሶምሶንን ጠቅሶታል። ጌዲዮን በፍርሃት ወይም መጥመቂያ ውስጥ ሲወቃ ነበር። ግን በኋላ ላይ በእግዚአብሔር አምኖ እንዴት በ300 ሰው ድል እንዳንበጣ የሆነ ሰራዊት እንዴት እንዳየ ባለፈው ሳምንት አይተናል። ባርቅ ፈርቶ ዲቦራን አብረሽኝ ካልወጣሽ አልወጣም ብሎ ሳለ እንዴት ድል አድርጎ ሲሳራን በእምነት ተመስክሮታል ተብሎ ተጠቅሷል። ምናልባት በሕይወታችን ብዙ ወድቀን ሊሆን ይችላል። ተንገዳግደን ሊሆን ይችላል። ምናልባት በሕይወታችን በብዙ ኃጢአት በብዙ ሸክም ውስጥ እያለፍን ሊሆን ይችላል። እነዚህ ሰዎች ይህን አራግፈው ስለቀጠሉ ስለሮጡ አስወግዳችሁ ሩጡ ነው አሁንም የተባልነው። ከዚህ በኋላ ያለውን ቀሪ ሕይወታችንን አስወግደን ለመሮጥ እነዚህ የእምነት አባቶች እንደ ደመና ምስክር ሆነው እኔ ጨርሼዋለሁ በርታ እያሉ ያስኬዱናል ማለት ነው። ምናልባት አንዳንድ ሰዎች በምታገለግሉ በቤተ ክርስቲያን ውስጥ ወንድሞቻችሁ ተነስቶባችሁ ከሆነ ዮሴፍ እኔ እኮ ወንድሞቼ ተነስቶብኝ ድል አድርጌያለሁ ብሎ ዮሴፍ ተጠቅሷል። ዮሴፍ ይነግራችኋል እንደማለት ነው። ወዴት እንደምትሄዱ የማታውቁ ሰዎች ካላችሁ አብርሃም ወዴት እንደሚሄድ ሳያውቅ ወጥቶ ተመስክሮለታል። ምናልባት አንዳንዶቻችሁ ደግሞ ጌታን ተከትላችሁ ንብረት ሀብት አጥታችሁ ከሆነ ሙሴ እኮ የነበረውን ክብር ጥሎ ወጥቷል፣ በእምነት ተመስክሮለታል። እነዚህ በዙሪያችን ያሉ ሰዎች አንዳንዶቻችሁ ታስራችሁ ከሆነ ተደብድባችሁ ከሆነ በእምነት በእምነታቸው ዓለም ያልተገባቻቸው ሰዎች እንደ ምሳሌ ሆነው ይመሰክሩልናል ነው የሚለው። ስለዚህ እነዚህን ሰዎች ስንመለከት የእነዚህ ሰዎች የህይወት ምስክርነት እኛ ኃጢአትን ሁሉ አስወግደን የሚከበደንም ሸክም አስወግደን እንድንሮጥ አቅም ይሆናል። እንዳንድ ማበረታቻ አድርጎ ያስቀምጠልን እነዚህን የእምነት አባቶች ምስክርነት ነው። ሁለተኛ ላይ እንደ ማበረታቻ አድርጎ ያቀረበልን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንመለጥ ነው እንሩጥ ነው የሚለን። ወደኋላ እነዚህን እምነት አባቶች እያየን አቅም ስናገኝ ወደፊት ደግሞ የምናየው የእምነታችን ጀማሪና ኢየሱስን አይተን ነው ነው የሚለን። የምሳሌዎች ምሳሌ የሆነውን ኢየሱስን የእምነታችን ደግሞ ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ እንደ ሁለተኛ ማበረታቻ ያስቀመጠልን እሱ ነው። ጌታችን የእምነታችን እኮ ጀማሪ ነው። ይህንን በአዲሱ መደበኛ ትርጉም በእርግጥ በዕብራውያን 2 ላይ ግልጽ አድርጎ የእምነታችን መስራች እንደሆነ ይነግረናል። አዲሱ መደበኛ ትርጉም ግልጽ ስለሚያደርገው አዲሱ መደበኛ ትርጉም አነበዋለሁ። የእምነታችን ጀማሪና ፈጻሚ ነው። እኛ አልጀመርነው። እምነታችን የጀመረልን ኢየሱስ ራሱ ነው። ስለዚህ እሱ ምን ያደርገዋል? ይፈጽምልናል። ይህን እምነት ምን ማድረግ አለብን? አጥብቀን መያዝ አለብን ነው። ብንወድቅም እየተነሳን መሄድ እንችላለን ማለት ነው። የእምነታችን ጀማሪ እንደሆነ ዕብራውያን 2 ቁጥር 10 ላይ ሲነግረን ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆቹን ወደ ክብር ለማምጣት የደህንነታችንን መስራች ጀማሪ ማለት ነው በመከራ ፍጹም ሊያደርገው ተገባው። ስለዚህ ኢየሱስ የደህንነታችን ምንድን ነው? ጀማሪ ነው ማለት ነው። መስራች ነው ማለት ነው። በመከራ ፍጹም ሊያደርገው የተገባው ነበር። ሰዎችን የሚቀድሰውና የሚቀደሱ ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም ማለት ነው። ሁለተኛው ማበረታቻችን ኢየሱስን የእምነታችን ጀማሪና ፈጻሚ ወይም ራስና ፈጻሚ የሆነውን እያየን የእምነት ሩጫችን በትዕግስት እንድኖር ነው። እምነታችን የጀመረው ራሱ ኢየሱስ ነው ነው። ጌታ ሁለተኛ ከጌታ በምድር ላይ ምሳሌ አድርገን የምንወስደው የጌታን ሕይወት ስለሆነ ማለት ነው። ጌታ በምድር በኖረበት ዘመን ሩጫውን የሮጠው የአባቱን ፈቃድ በመፈጸም ነበር። የእሱ ሕይወት ለእኛ አስተማሪ ነው። እሱን ኢየሱስ በምድር ላይ ሲመላለስ እንዴት እንደተመላለሰ ተመላልሶም ደግሞ ሞዴል ሆኖ ስላሳየን እሱን እያየን የእሱን ሕይወት ተከትለን አሻራውን ተከትለን ፈለጉን ተከትለን እንሩጥ ነው የሚለን። ሁለተኛ ማበረታቻ አድርጎ ይህን ስለሆነ ማለት ነው። ይህም ለእኛ ሩጫችን ለመጨረስ ድንቅ ማነቃቂያና ምሳሌ ስለሆነ ነው የሚለው። ጌታ የእምነታችንም ፈጻሚ ነው። ጀማሪ ብቻ ሳይሆን ፈጻሚ ነው። እዚሁ ዕብራውያን 13 ላይ ሲናገር እንደዚህ ይላል፣ ቁጥር 20 ጀምሮ በዘላለም ኪዳን ደግሞ ደም በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል፣ በኢየሱስ በማንም አይደለም፣ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ። እግዚአብሔር በእኛ ሕይወት የሚፈልገውን ነገር ማድረግ ይፈልጋል፣ ያደርጋልም። በእኛ ሕይወት የሚፈለገውን ጽድቅና ቅድስና፣ በእኛ ሕይወት የሚፈለገውን ኃጢአትና ሸክምን አስወግዶ የሚሄድ ነገር የሚያደርገው በኢየሱስ በኩል ነው የሚለን። ቁጥር 21 በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ስለዚህ ፍጻሜያችንንም ኢየሱስ ነው የሚወስነው ማለት ነው። በኢየሱስ በኩል እግዚአብሔር የራሱን ፈቃድ እንድናደርግ ኃጢአትና ሸክምን ሁሉ አስወግደን እንድንሮጥ ያስችለናል ማለት ነው። ስለዚህ ሁለተኛው ማነቃቂያ ማበረታቻ ኢየሱስ ክርስቶስን ተመልክታችሁ የእምነት ሩጫችሁ ምን አድርጉ ነው? ሩጦ ነው የሚለው። ምክንያቱም በየቀኑ ስንሮጥ ኃይል የምናገኘው እግዚአብሔር ከሚሰጠን ነገር ነው። ይህን ደግሞ የሚሰጠን በክርስቶስ ኢየሱስ በኩል ነው ማለት ነው። የምናገለግልም ቢሆን ምንም ነገር የምናደርግ ቢሆን በእግዚአብሔር ኃይል ነው የምናደርገው። ክርስትና የምንኖረው በእግዚአብሔር ኃይል ነው የምንኖረው። በራሳችን የምንኖረው ኑሮ አይደለም። በመንፈስ ቅዱስ ኃይል ነው የምንኖረው የምናደርገው ማለት ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ሲናገር ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ለመገልገልም ለማገልገልም የእግዚአብሔር ኃይል እየተቀበልን ዕለት ዕለት ኃጢአትን እያስወገድን ሸክምን እያስወገድን ነው የምንኖረው ማለት ነው። ይሄ የኢየሱስ ክርስቶስ የእምነታችን ራስና ፈጻሚ መሆኑን የሚያሳይ ነው ማለት ነው። እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይክበር ይከብር ዘንድ አሜን ይላል። ስለዚህ ሁለተኛው ማበረታቻችን የመጀመሪያው እንደ ደመና የከበቡን ምስክሮች ናቸው። የእነሱ ሕይወት እነኛ ጨርሰናል፣ አንተም መጨረስ ትችላለህ ብሎ ለእኛ እንደ ቲፎዞ ሆኖ ምን ያደርጉናል? ያገለግለናል። ሲሆን ደግሞ እሱ ወደኋላ የእምነት አባቶችን ስንመለከት ነው። ወደፊት ግን የእምነታችንና ሁለተኛው ማነቃቂያ ወይም ማበረታቻ አድርጎ ይሄ ጸሐፊ ያስቀመጠልን የእምነታችን ራስና ፈጻሚ የሆነውን ኢየሱስን እየተመለከትን የእምነት ሩጫችንን በትዕግስት የምናደርገው ነው መሮጥ ነው። ሶስተኛ ግን ያስቀመጠልን ደግሞ ማበረታቻ በፊት ለፊታችን ስለተዘጋጀልን ደስታ፣ በፊት ለፊታችን ስለምናገኘው ተስፋ፣ በፊት ለፊታችን ስላለው የትንሣኤ ሕይወት፣ በፊት ለፊታችን ስላለው የዘላለም ሕይወት፣ እዛ የምናገኘውን ከጌታ ጋር ስንሆን የምናገኘውን በሰማይ ስንሄድ የምናገኘውን ደስታ እያሰብን ዛሬ ኃጢአትንና የሚከበንን ነገር አስወግደን በእምነት ሩጫችን እንድንሮጥ ነው። ሶስተኛው ማበረታቻ ማለት ነው። ሶስተኛ የሚለው በፊት ለፊታችን ለተዘጋጀልን ደስታ የእምነት ሩጫችን በትዕግስት መሮጥ ነው። እንዲህ ይለናል። እርሱም ነውርን ንቆ ከኢየሱስ ሕይወት እንዴት እንደሮጠ ሲነግረን ነውርን ንቆ በ problem ውስጥ እያለፈ ማለት ነው። በፊቱም ስላለው ደስታ ፊቱ ላይ ኢየሱስ ስለሚያገኘው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ በፊት ለፊታችን የተዘጋጀን የዘላለም ሕይወት እያሰብን እኛም በጽናት ልክ እንደ ጌታ መሮጥ ይኖርብናል ነው። ይሄ ዕብራውያን 11 ከቁጥር 39 እስከ 40 ያለውን ከምስክሮቹ ሕይወትን መመልከት እንችላለን። እነዚህ ምንድን ነው ያደረጉት? ዕብራውያን 11 39 እና 40 እነዚህ ሁሉ በእምነታቸው ተመስክሮላቸዋል ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቷል ማለት ነው። ሩጫው የሚጠናቀቀው ሁላችንም ሮጠን ድል አድርገን ስንጨርስ ነው። እነዚህ ሰዎች ድል አድርገው ቲፎዞ የሆኑልን ካለኛ ፍጹማን መሆን ስለማይችሉ ነው። እኛም በትንሣኤ አንድ ቀን ነው ሙሉ የሚሆነው የነሱ የተባረከው ተስፋችን ኢየሱስ ክርስቶስ ሲገለጥ ነው የነሱም ነገር ሙሉ የሚሆነው። በዙሪያችን አሁን እንደ ደመና ሆኖ የሚያበረታቱን ከመጽሐፉ ማለት ነው። በመጽሐፉ በተጻፈላቸው ታሪክ ስናነብ አቤል እንዲህ መስዋዕቱን ሲያቀርብ እኔም የተቀደሰ አምልኮ እያልን ማለት ነው። ከተጻፈላቸው ከታሪካቸው እንዴት እሱ ለእኛ የሚነግረን ወደፊት እነዚህ ሰዎች ካለኛ የተስፋቸውን የሚያገኙት ካለኛ አያገኙም ነው የሚለው። የእነሱ ተስፋ ልክ እንደኛ የትንሣኤ ተስፋ ነው፣ የዘላለም ሕይወት ተስፋ ነው የሚለን። ስለዚህ ምሳሌ በጣም ጥሩ ምሳሌ የሚሆነውን ከፊት ለፊታችን ሶስተኛ የምንሮጠው ከፊት ለፊታችን የምናገኘውን ደስታ ከዚህ ህይወት በኋላ የምናገኘውን ደስታ ተስፋ እያደረግን እንድንሮጥ ነው። ይህንን ዕብራውያን 10 ከ32 እስከ 33 ላይ example አድርጎ የዕብራውያን ጸሐፊ ጠቅሶላቸው ነበረ። ነገር ግን ግማሽ በነቀፋና በጭንቅ እነ መጫወቻ ስለሆናችሁ ምናልባት አንዳንዶቻችሁ physically በጭንቅ ውስጥና መከራ ውስጥ ነበር ነው የሚላቸው። ግማሾቻችሁ ደግሞ እንዲህ ካሉት ጋር ስለተካፈላችሁ እንደነዚህ ካሉት ጋር አብራችሁ ስለቆማችሁ ብርሃን ከበራላችሁ በኋላ መከራ በሆነበት ትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። እንደዚህ የጸኑት እነዚህ ሰዎች አንዳንዶቹ በመከራ ውስጥ physically እያለፉ፣ ሌሎቹ ደግሞ physically ከሚያልፉት ጋር አብረው መቆም የቻሉት ምን አስበው ነው? ምን እንደሆነ ሲናገር ቁጥር 34 ላይ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስርዓቴ ራራችሁልኝ ይላል። በፊት ለፊታችሁ ያለውን ደስታ ተስፋ አድርጋችሁ ነው። በሰማይ ገንዘብ እንዳላችሁ እሱ ደግሞ የሚበልጥና ለዘወትር የሚኖር እንደሆነ አውቃችሁ ነው ያንን የታገሳችሁት ነው የሚለን። ስለዚህ ቁጥር 35 እንግዲህ ታላቅ ብድራት ያላችሁን ድፍረት አትጣሉ ብሎ ይነግራችኋል። ስለዚህ ጸሐፊው በዛሬው ትምህርታችን ጠቅለል ስናደርገው በፊት ለፊታችን ያለውን የእምነት ሩጫ በትዕግስት መሮጥ የምንችለው ሶስት ማበረታቻ አስቀምጦልን ነው። አንደኛ እንደዚህ ይለናል። ቁጥር እንደገና አነበዋለሁ። ዕብራውያን 12 ላይ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን አንዱ ማበረታቻ ነው። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ማለት ነው። በአጠቃላይ የክርስትና ሕይወት እንደ ሩጫ ነው። የክርስትና ሕይወት እንደ ትግል ነው። ስለዚህ የክርስትናን ሕይወት መጀመር አንድ ነገር ሲሆን መጨረስ ግን በጣም ወሳኝና አስፈላጊው ነገር ነው። የክርስትና ሕይወት የአጭር ርቀት ሩጫ አይደለም። እንደ ማራቶን የረጅም ርቀት ሩጫ ነው። ስለዚህ ምን ያስፈልገዋል? ትዕግስት ያስፈልገዋል። ሁለተኛ ሩጫ ሲሮጭ ሸክም ተሸክሞ መሮጥ አይቻልም። ልክ ኦሎምፒክ ሯጮች ሸክም ተሸክሞ እንደማይሮጡ፣ ስስ ልብስ ለብሰው በጣም comfortable ጫማ አድርገው እንደሚሮጡ፣ ለምድራዊ ነገር ለማግኘት እንደሚሮጡ፣ እኛ ግን ለዘላለማዊ ነገር ለሆነው ለመሮጥ ኃጢአትንና ቶሎ የሚከበንን ኃጢአትና ሸክምን ሁሉ አስወግደን መሮጥ መቻል ያለብን ማለት ነው። ይሄን ለማድረግ ምክንያት የሚሆኑን፣ ማበረታቻ የሚሆኑን ይሄንን ሮጠው ድል ያደረጉ በእምነታቸው የተመሰከሩላቸው በዕብራውያን 11 ላይ የምናገኛቸው የእምነት አባቶች አሉ። ሁለተኛ ደግሞ በፊት ለፊታችን የእምነታችን ራስና ፈጻሚው ኢየሱስ ክርስቶስን እያየን ማድረግ መሮጥ ይኖርብናል። ሶስተኛ ደግሞ ማበረታቻ አድርጎ ያስቀመጠልን በፊት ለፊታችን በምንም አይነት ነገር ውስጥ አሁን ብናልፍ ከዚህ ህይወት በኋላ እግዚአብሔር የሚበልጥና ለዘወትር የሚኖር ገንዘብ ደስታ በፊታችን ስላስቀመጠ በፊት ለፊታችን የምናገኘውን ደስታ ተስፋ እያደረግን እንሩጥ የሚል ነው የዛሬው ትምህርታችን። ይህንን ይመስላል። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። ለዛሬ ይበቃል። ክብር ለእግዚአብሔር ይሁን። ስላዳመጣችሁኝ አመሰግናለሁ። በኢየሱስ ክርስቶስ ስም አሜን።